Say what, say what? Yeah. Girl, you know what's up. Ooh, say what, say what, say what?
ዘመናዊነት በጣም ፈር እያስለቀቀ ነው። አሁን አንዳንዴ ደግሞ ሳየው ቴክኖሎጂ እሱ ማለት ነው። ስልክ አንዱ ቴክኖሎጂ፣ ፌስቡክ። አንዳንዴ የራሳችንን ባህል የምንይዝበት፣ የራሳችንን ባህል ደግሞ በሌላ ነገር የምናደርግበት፣ ከአለባበሳችን ጀምረን፣ ከአነጋገራችን ጀምረን፣ ከብዙ ነገራችን ጀምረን የድሮንም ባይሆን እኛን የምንይዝበት አለ። ብዙ ነገሮቻችንን ማረም አለብን። ከውጭ ሀገር የመጣ ባህል በጣም ብዙ አስተያየት እንሰጣለን፣ value እንሰጠዋለን። ውጭ ሀገር በጣም ብርቅ ነው ለኛ። እኔ በታሪክ እንደ አበሻ ውጭ ሀገርን የሚወድ ያለ ሰው አይመስለኝም። ውጭ ሀገር መሄድ እንደ ጽድቅ ነው almost ሁሉም ሰው። አሁን አሁን በዚያ ከሄዱ ከሄደ ህፃናት ስታድግ ምን መሆን ትፈልጋለህ ሲባል ውጭ ሀገር መሄድ የሚል ይመስለኛል። ዶክተር ምናምን ፓይለት የለም። እና ለአበሻ ውጭ ሀገር በጣም ብርቅ ነው። ምናልባት እኛ እዚህ ያለነው ሰዎች በምንሰጠው ዋጋ ይመስለኛል ውጭ ሀገር በጣም ትልቅ የሆነው። ከውጭ ለሄደ ሰው በጣም ዋጋ እንሰጣለን። በተለይ ቺኮቹ ላይ አንዳንድ ጨዋታ አለ እና ምንድን ነው ባለፈው ከእንትና ጋር የነበረው ልጅ ላስተዋውቅሽ ነው ሲባል ሂጅ እንደሱ አይነት ግድግዳ የሚመስል ሰውዬ ካልክ በኋላ አሜሪካ 21 ዓመት ቆይቶ እሺ የመጣው ሲባል wow why ነበር መባል ነበር። 21 ዓመት መቆየት አያስቀናም። እና እኛ የምንሰጠው በጣም ትልቅ value አለ። በቃ ለውጭ ሀገር ሚዲያም ሰውም ነው በቀጥታም ሆነ በተዘዋዋሪ ሚዲያም ራሱ ለውጭ ሀገር የሚሰጠው value አለ። እምልህ በቀጥታ ውጭ ሀገር ብራቡ አይልም በዜና ላይ ግን በቃ ከውጭ ሀገር ያሉ ሰዎች ከኛ የተሻለ እንደሚመስሉ አይነት ነገር። በኒጀር የሚኖረው የኢትዮጵያ community ለአባይ ህዳሴ ግድብ ሰጠ ምናምን ሲባል ሰማሁ ባለፈው። እኔ ደስ ይለኛል፣ ማንም ቢሰጥ ሀገር ነው መቼም ሁላችንም ደስ ይለናል። ግን እኛ ኒጀር ምን እንሰራለን? አይከብድም? ኒጀር ጨርቆስ ይሻላል እኮ። እንደው እንደዚህ የሚባለው ሰፈር በቃ ሰው ዝቅ እያደረገ የሚያወራው። እኛ እኮ ብዙ እኮ የምንሻለው ቦታ እኮ አለ። simple ምሳሌ እኮ መጥቀስ እንችላለን። ኒጀርን ኢትዮጵያን ለምሳሌ ሽሮ በሚገባ ምሳሌ ብዬ ነው። ሽሮ የሚበላበት ቤት አድርጋችሁ አስቡት ኢትዮጵያን። ኒጀር ማለት አንድ ዳቦ ቀኑ ሙሉ የሚበላበት ሀገር ነው። ወደ ኋላ ተመልሶ ሰው አይሄድም። እና ብዙ ጊዜ በቃ እዚህ ሀገር ያለ ሰው ይሸማቀቃል ከውጭ ሰው ሲመጣ። አንዳንዴ ሰዎች ከውጭ ይመጡና የሰፈር ሰዎች ሊሆኑ ይችላሉ አብረው ያደጉ እንጋብዝ ምናምን ይላል። አዎ ከውጭ መጡ ስትጋበዝ ትሄዳለህ። ተቀምጠህ የእኛ ሰው አንዳንዴ ያሳዝነኛል። በቃ አንዱ በዚህ ይቀመጣል ጋባዡ፣ አንዱ በዚህ ይቀመጣል እና ሁለቱ ያወራሉ። Okay ባለፈው አትላንታ መጥቼ ነበር፣ በእናትህ እዛ አትላንታ በጣም beautiful ነው ያለኛ። Okay አዎ እኔ እንኳን ዲሲ ነው 10 ዓመት የኖርኩት፣ አትላንታ move ካደረኩ ገና እንትን ነው ታው እንጂ እኔ ለንደን ምናምን እየተባሉ አንተ እንደዚህ ከረሜላ እንዳየልች ምን አሸማቀቀ? ከሁለት ስደተኛ መሀል ተቀምጠህ ትሸማቀቃለህ እንዴ? ኮራ ማለት እኮ ነው ያለብህ እኮ። ግፋ ቢል ነጭ ካልሲና ዋሽንግተን የሚለው ቲሸርት ነው የሚቀርብህ። ይቅር ቲሸርቱ የአበሻ ልጅ የሚለው ታደርጋለህ። እንዴ ምንድን ነው ይላል። ምንም እኮ የሚቀርብ ነገር እኮ የለም እኮ። እና ሰው በቃ ትልቅ ነገር ነው እንደዚህ። እና እነሱም እችን ልባችንን ስለሚያውቁ ይመስለኛል አንዳንዴ ከውጭ የመጡት በቃ የሚሰሩን ስራ ደስ አይልም። በቃ ማለት እንደውም አንዳንዴ አጭር ጊዜ ቆይቶ የመጣው ይሻላል። ማን ነው ብዙ ጊዜ ቆይቶ የመጣው ይሻላል። አጭር ጊዜ በቆይቶ ይብሳል። 2 ዓመት 3 ዓመት ቆይቶ የመጡት ይጫወቱብናል። በቃ ገና ከመምጣቱ ተቀምጦ መጀመሪያ መጀመሪያ ከሁሉም የምታዘባት እቺ የዲያስፖራ ድምፅ የምትባላለች። እዚህ አካባቢ እንትን ይኖራቸዋል እንደ guest house ምናምን። ከ2 ዓመት በፊት እኮ አብረን እዚህ መንገድ ላይ ድልድይ ስናስጣ የነበር ሰዎች አሁን እኔ ላይ ነው guest house የሚባልብኝ እና ይኖራቸዋል። እቺ ድምፅ ደስ አትልም። በቃ ገና ገብተህ ለአንተ ማይምጣልህ ይላል። ሶዳ ነገር ትወስዳለህ፣ ሶዳ ቆጥሯል። እዚህ ሀገር ሶዳ የሚባል መጠጥ እንደሌለ ታውቃታለህ። እንኳን አንተ 2 ዓመት ስለሄድክ በእኛ እድሜም ለስላሳ መጠጥ አልተቀየረም እዚህ ሀገር። እና እንዲህ እያካበድክ እያለ አስተናጋጅ ገና ከውጭ መጥቶ ቀይ መኪና ከውጭ ተገጭቷል መሰለኝ የኔ ነው። ወንድ ከሆንክ አዎ የኔ ነው አላት። ምንድን ነው አሁን ይሄ? አሁን እስኪ እንደዚህ አይነት ማነጀብ አለ እንዴ? እንዴ? እና በቃ ችግር አለ። በቃ አሁን አለባበስም ላይ ችግር አለ። በቃ አንዳንዴ አንተ ሰውን እዚህ እስካለ ድረስ እኛን መምሰል አለብን። ወደድክም ጠላህ እዚህ እስካለ ድረስ እኛን ካልመሰልክ እንደ እኛ እኮ ከውጭ ብትመጣም እኮ እኛ ጋሼ ጋሼ እያልን አጅሬ አጅሬ ማለት እኛ እኮ የእኛ ሰው ነህ ብለን ስንት ነገር ላለመተው እኮ ኢትዮጵያውያን በውጭ ሀገር የሚኖሩ ኢትዮጵያውያን እንላለን። የእኛ ናቸው ማለት ነው። ሄደዋል እኮ ሄደዋል። እሱ ሄደዋል። ከዛ በኋላ ደግሞ ይባስ ብሎ ሂስ ብሎ ደግሞ ዜግነት ሲቀይሩ ትውልደ ኢትዮጵያውያን እንደ በገት እኮ ነው። ከዛ በቁልምጫ ደግሞ ዲያስፖራ ደግሞ ይባላል። ይሄ ሁሉ ነገር አለና እኔ በግሌ መቼም negative ነገር ሊኖረው አይችልም፣ ግን የኢትዮጵያ መንግስት በዲፕሎማትነት ወክሎ ውጭ ሀገር ተቀማጭ የሆንክ ሰው ካልሆንክ በስተቀር ውጭ ሀገር ማንኛውም ሁኔታ ተቀማጭ ከሆንክ ስደተኛ ነው። እስማማለሁ፣ በሱ የሚቀየመኛል። ነገሩ ግን ሰዎቹ እዚህ መጥተው የሚያደርጉት እኛ ባህላችን እኛ እንደምንመስል ይታወቃል። ከ2 ዓመት ሄዶ የመጣ ሰው ምንም አዲስ አበባ ይሄን ያህል ተቀይራለች። በ2 ዓመት ሌላ ታሪክ። በ2 ዓመት መጥተህ ሱሪ እዚህ መገጣጠሚያው እዚህ ጋር ወርዶ ኮፍያ እንደዚህ ተጣሞ እዚህ ጋር ትልቅ ቸርኬ አድርገህ እንዲህ እያልክ ይህ ነው ስትናገር ገና ስትጀምር የማቀል ነገር የለም። እንዲህ የሆንክብኝ እንዴት ነው የማውቀው ልወቅስ ብለህ ራሱ በቃ በጣም በተለየ አይነት አንደበት ነገሮችን የምታይበት። እኛ እዚህ እስካለ ድረስ እዚህ ነው። ውጭ ከኔ ከሁሉም ቢቻል ሁላችንም ተሰብስበን አንድ ቦታ ብንኖር ደስ ይለኛል። ማለት ሰው ከመንጋው ጋር የሚያምርበት እኮ ሙት እውነት ሄዱ። አሁን ባሌ ብሔራዊ ፓርክ ችግር ስለሆነ ላምና ሜዳ አህያ አብረው ይግጣሉ። ላሞቹን አስወጡልን እስክትባል መጠበቅ የለብህም እኮ ውጭ ሀገር ተቀምጠህ። በቃ ራስህን መምሰል አለብህ። እዚህ መጥተህ መንገድ እስከ መጥፋት ድረስ በ2 ዓመት ልዩነት መንገድ ጠፍቶብኛል አይነት ነገር፣ ይሄ የእኛ ሀገር የምትለው ነገር እናንተ ጋር እንደዚህ ነው እንዴ? አይደል? እና እንግሊዝኛውንም ከሆነ ማለት ደግሞ ስለነሱ በደንብ መናገርም ይቻላል። እዚህ ገና ለገና ጠዋት ሲነሳ meteorology report ላይ heavy shower in Washington area ስለተባለ በከባዱ ሻወር ታጥቦ የሚወጣ ሰው ሁሉ ነው እዚህ አፉን የሚከፍት ንገሩኝ ባይ እንደዛማ ከተባለ ይሄ እኮ አይደለም እኮ እንዲህ መባባል እኮ የለብንም። ግን normally የምናወራውና እንትን የምንለው ነገር ከእኛ ጋር መመሳሰል መቻል አለበት። እኛን መምሰል መቻል አለብህ። ምክንያቱም እኛ ጋር ነው እና አንተ በግድ ጸጉረ ልውጥ ልሁን ማለት ሰው የኛ ነህ እያለ እኔ በግድ ጸጉረ ልውጥ ነኝ ብለህ ከአቀባበሉ ራሱ ሰው እኮ እኩል ተቀብለው እኩል መሸኘት አለብህ። ከክፍለ ሀገር ለመጣ ሰው ነበር treat መደረግ የነበረብህ ቢቻል። ስትመጣ በማይክራፎን እና በኦርኬስትራ ተቀብለው ስትሄድ አንድ ሰው ከኋላ ከኋላ እየሸኘ ገበያ እንደሚሄድ ሰው ከፊት ከፊት ባዶ እጅህን ያን ሁሉ luggage ተሸክመህ መጥተህ መሄድ ትክክል አይደለም። መጀመሪያም እንደዚህ ለ show መሆን የለበትም። Anyways አንዱም ትልቁ የምንሰጠው value ነው። ለስደት ውጭ ሀገር ለመሄድ በጣም unless ትልልቅ ምክንያት ያልሆነ ሰው ኖሮት ካልሆነ በስተቀር ሰው ሁሉ ሀገሩ ቢሆን ጥሩ ነው።